እህት፣ በእንቅልፍ ምክንያት ሶላትን የሚያሳልፍ ሰው ቅጣቱ ምን እንደሆን ልነግርሽ ነው። አዳምጪ። ነቢያችን ሰለላሁ ዐለይሂ ወሰለም لما عرج بي إلى السماء السابعة አሉ። ወደ ሰባቱ ሰማይ እንዳርግ በተደረግኩኝ ጊዜ አሉ፣ የእሳት ሰዎች እንደየኃጢአታቸው ምን ምን ቅጣት እንደሚቀጡ ተመልክተዋል። አላህ አሳያቸው ገልጠው። የሆነን ሰው ተመለከትኩኝ በጀሃነም ውስጥ አሉ። ትልቅ ቋጥኝ ድንጋይ መላእክቶች እያነሱ ጭንቅላቱን ሲፈጠፍጡት ሲወረውሩና ጭንቅላቱን ፍጭርቅ ሲያደርጉት ተመለከትኩኝ አሉ። በጣም ደነገጥኩኝ አሉ። فقلت من هذا يا جبريل፣ ጅብሪል ሆይ ይህ ሰው ማን ነው? በምንስ ኃጢአቱ ነው እንደዚህ የሚቀጣው ብዬ ስጠይቅ ይህማ ሶላትን በእንቅልፉ የሚያሳልፍ ሰው ነው ተብዬ ተነገርኩኝ አሉ። ኧረ እንዴት ነው የ5 ደቂቃ ሶላት ለመስገድ ብሎ ሰውየው ይህን ቅጣት እንደሚጠብቀው እየሰማ ከቁርአን ከሐዲስ ችላ ብሎ ሊያሳልፍ የሚችለው? ወላሂ ችላ ብሎ ያሳልፈው ጣጣ የሌለው ሰው ካልሆነ በስተቀር። ለምድራዊ ህይወታችን እነ ማዳም እንዳይቆጡን በጠዋት ተነስተን ስራችንን እንሰራለን። የአኼራዊ ስራ ለሆነ ግን የተፈጠርንበት እዚህ ዓለም የመጣንበትን ዓላማ ሶላትን ግን ችላ ብለን በእንቅልፍ እናሳልፋለን። አይከብድም? አንድ ሰው እናትና አባታችሁ እያስተዳደሯችሁ፣ እያበላችሁ፣ እያጠጧችሁ ወይንም የሆነ ሰው እያበላችሁ እያጠጣችሁ ስራ እንድትሰሩ በሳትሰራ ተኝታችሁ ብትሉ ሼማ ይዛችሁም ለዚህ ያለ ሰው ሰማይ ምድርን የፈጠረ አምላክ እዚህ ዓለም እንድንመጣ እያበላን እያጠጣን ህይወታችንን ሰጥቶን እያኖረን የእርሱን ህግና ስርዓት በቀን አምስት ጊዜ ለመስገድ ቁመን ተኝተን ስናሳልፍ እንደው ሰው ሼማ ይዘው አላህ ዓለም ላይ እየኖራችሁ። ስለዚህ ሶላት የፈለገ ነገር ልትተው ትችላላችሁ። አደራ ግን ስራው ሶላት እንዳትተው። ነቢያችን ሰለላሁ ዐለይሂ ወሰለም لا تترك صلاتك متعمدا አሉ። فمن ترك صلاته متعمدا فقد برئت منه الذمة አሉ። አደራ ሶላትህን አውቀህ እንዳትተው አሉ። ሶላቱን አውቆ የተወ ሰው ከአላህ ዘንድ ያለው ቃል ኪዳን ጠፍቶበታል፣ ጠርቷል፣ ጠርቷል። ከዚያ ነው ምን ቃል ኪዳን አለን እኛ ከአላህ ዘንድ እኛ ሙስሊሞች ከተባለ ሶላትን ጠብቆ ለሰገደ ጀነትን ላስገባው ብሎ አላህ ቃል ገብቷል። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሐዲስ ላይ ሲናገሩ خمس صلوات في اليوم والليلة افترضهن الله على العباد فمن أداهن فله عهد من الله بأن يدخله الجنة አሉ። በቀንና በሌሊት አምስት አውቃት ሶላቶችን አላህ በባሪያዎቹ ላይ ግዴታ አድርጓል። እነዚህንም ጠብቆ ለሰገደ ጀነትን ሊያስገባው ቃል ገብቶለታል ብለዋል። ሶላቱን የተወ ሰው ያንን የአላህን ቃል አጥቷል ብለዋል ነቢ ሰለላሁ ዐለይሂ ወሰለም። የሱብሂ ሶላት ሰውየው ቢሰግድ ሰዓቱንና ወቅቱን ጠብቆ ምን ምንዳ ያገኛል ከተባለ ሌሊቱን ሙሉ ሲሰግድ አድሯል ተብሎ ነው ከአላህ ዘንድ የሚጻፍለት። ይህን ምንዳ ማጣት ትፈልጋላችሁ? ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ ሲናገሩ ምን አሉ? من صلى العشاء في جماعة فكأنما قام نصف الليل ومن صلى الصبح في جماعة فكأنما قام الليل كله አሉ። የዒሻን ሶላት በጀማዓ የሰገደ ሰው፣ በወንዶች ላይ ነው ጀማዓ ግዴታው። ሴቶች በቤታቸው ወቅቱን ጠብቀው እስከሰገዱ ድረስ እኩል ምንዳ ነው የሚያገኙት ከወንዶች ባላነሰ። የዒሻን ሶላት የሰገደ ሰው የሌሊቱን ግማሽ እንደሰገደ ያክል ይቆጠርለታል ከአላህ ዘንድ አሉ። የሱብሒን ሶላት የሰገደ ሰው ሌሊቱን ሙሉ ሲሰግድ እንዳደረ ይቆጠርለታል አሉ። አላህ ስብሐነ ወተዓላ የሱብሒን ሶላት ለሰገደ ሰው ከማታ ጀምሮ እስከ ጠዋት ድረስ ሌሊቱን ሙሉ ሲሰግድ አድሯል ብሎ ነው ምንዳውን የሚይዝላቸው። ታዲያ ይህን ምንዳ ማጣት የሚፈልግ ሰው አለ? ሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም من صلى البردين دخل الجنة አሉ። وهما يعني الصبح والعصر፣ በሁለት ቀዝቃዛማ ጊዜያት የሚሰገዱ ሶላቶችን ለሰገደ ሰው አላህ ስብሐነሁ ወተዓላ ጀነትን ሊያስገባው ቃል ገብቶለታል አሉ። ሱብሒንና ዐስር እነዚህን ብቻ ለሰገደ ሰው ለማለት አይደለም ሐዲሱ። እነዚህን ይበልጥ ትኩረት እየሰጠ ነው ሐዲሱ። ለምክንያቱ ለምን ከተባለ የሱብሒ ሶላትና የዐስር ሶላት ትኩረት የተሰጠባቸው ምክንያት ሱብሒ እንቅልፍ ካዘናጋን በኋላ በእንቅልፍ ምክንያት እንዳናሳልፈው ትልቅ ትኩረት እንድንሰጠው የተመረጠ ሶላት ነው። ዐስር በምድራዊ ስራ ሰዎች ተጠምደው ሳሉ ምድራዊ ህይወታቸውን እንትን እያሉ የሚያቋርጣቸው የሆነ የሶላት አይነት ነው። ገብቷቸዋል አይደል? ስለዚህ ሰውየው ምድራዊ ስራውን አቋርጦ እንቅልፉንም ሱብሂ ላይ አቋርጦ ለአላህ የሚቆም ከሆነ ይህን ሰው አላህ ጀነት ሊያስገባው ቃል ገብቷል። የእንቅልፉን ስሜትና የምድራዊ ስሜቱን አሸንፎ ለአላህ ቆሟልና። حافظوا على الصلوات والصلاة الوسطى وقوموا لله قانتين ይላል በቁርአን ላይ። አደራ ሶላቶቻችሁን ጠብቃችሁ ስገዱ ይለናል አምላክ አላህ።
በተለይ ደግሞ መካከለኛዋን ሶላት አደራ፣ ያችን የዐስር ሶላት እያለ ይናገራል። ለእኔ ለአላህም ቀጥ ያላችሁ ትእዛዜን ጠብቃችሁ ቆሙ እያለ ይናገራል። ይህ ነው። ነቢያቶች ሁሉ ሶላትን ይሰግዱ ነበር። ሁሉም ነቢያት ሶላትን እንዲሰግዱ ታዘዋል። ያ ጀማዓ፣ ሁሉም ነቢያት ይሰግዱ ነበር ለአላህ ስብሓነሁ ወተዓላ። መሲሁ ዒሳ ዓለይሂ ሰላም ምን አለ? وأوصاني بالصلاة والزكاة ما دمت حيا አለ። አምላኬ አላህ ለእርሱ ብቻ ሶላትን እንድሰግድ አደራ ብሎኛል አለ። መርየም ዓለይሃ ሰላም እናቱ በጣም ሰጋጅ ነበረች። መልአኩ ጅብሪል ዓለይሂ ሰላም ወደ እርሷ መጥቶ ምን አላት? يا مريم اقنتي لربك واسجدي واركعي مع الراكعين። አንቺ መርየም ሆይ ለጌታሽ ለአላህ ትእዛዝ ቀጥ በይ፣ ለእርሱም ስገጂ፣ ከሩኩዕ አድራጊዎችም ጋር ሩኩዕ አድርጊ፣ ከአጎንባሾችም ጋር አጎንብሺ፣ ለጌታሽ ለአምላክሽ ለአላህ ስገጂ እያለ አዘዛት ይላል። ዘከሪያ ዓለይሂ ሰላም መርየምን ያሳደጋት የተንከባከባት፣ ይሄም ሰጋጅ ነበር። فنادته الملائكة وهو قائم يصلي في المحراب። በሚሕራብ ውስጥ ቆሞ እየሰገደም ሳለ ዘከርያ መልአኩ ጅብሪል ዓለይሂ ሰላም ተጠራው እያለ ይናገራል። ኢብራሂም ዓለይሂ ሰላም ይሰግድ ነበር። رب اجعلني مقيم الصلاة ومن ذريتي ربنا وتقبل دعاء። ጌታ አላህ ሆይ ጊዜውንና አግባቡን ጠብቄ ለአንተ የምሰግድ አድርገኝ፣ ከዘሮቼም እንዲሁ ሰጋጅ አድርጋቸው አለ። አላህ ስብሓነሁ ወተዓላ ዱዓውን ተቀበለው፣ ልጆቹን ሰጋጅ አደረገለት። ኢስማዒል ይሰግድ ነበር። واذكر في الكتاب إسماعيل إنه كان صادق الوعد وكان رسولا نبيا وكان يأمر أهله بالصلاة والزكاة وكان عند ربه مرضيا። ሙሐመድ ሆይ በዚህ በመጽሐፍ ላይ በቁርአን ላይ የኢስማዒልን ታሪክ ለህዝቦችህ አውሳላቸው። እርሱ እውነተኛና ነቢይም ነበር፣ ለራሱም ሰግዶ ቤተሰቦቹንም ስገዱ እያለ የሚያዝ ነበር። ከእኔ ከጌታው ከአላህም ዘንድ ውዴታን የተጎናጸፈ የተወደደ ልጅ ነበር እያለ ይገልጸዋል። ሙሳ ዓለይሂ ሰላም እና ሃሩን ዓለይሂ ሰላም ይሰግዱ ነበር። وأوحينا إلى موسى وأخيه أن تبوآ لقومكما بمصر بيوتا واجعلوا بيوتكم قبلة وأقيموا الصلاة። ወደ ሙሳና ወደ ሃሩን ሶላትን በአግባቡና በጊዜ ጠብቃችኋቸው ይላል። ሁሉም ነቢያት ለአላህ ስብሓነ ወተዓላ ይሰግዱ ነበር። ሰዎች ብቻ አይደሉም፣ መላእክቶች ሁሉ ለአላህ ስብሓነ ወተዓላ ይሰግዳሉ። ولله يسجد ما في السماوات وما في الأرض من دابة والملائكة وهم لا يستكبرون يخافون ربهم من فوقهم ويفعلون ما يؤمرون ይላል። በሰማያትም በምድርም ያለ ለእኔ ለአላህ ይሰግዳል። والملائكة መላእክቶችም ለእኔ ይሰግዳሉ አለ። لن يستنكف المسيح أن يكون عبدا لله ولا الملائكة المقربون። መሲሁም ሆነ እንዲሁም ታላላቅ የቅርብ መላእክቶች ለእኔ ለአላህ ተገዥ ባሪያዎች ከመሆን አይጸየፉም እያለ ይናገራል። ومن عنده لا يستكبرون عن عبادته ولا يستحسرون يسبحون الليل والنهار لا يفترون ይላል። ከእርሱ ዘንድ ከአላህ ዘንድ ያሉ ሰባቱም ሰማያት የሚገኙ መላእክቶች ሁሉ ለአላህ ከመስገድ አይሰንፉም፣ አይዘልፉምም፣ ወደኋላም አይሉም፣ አይደክሙምም። ቀንም ሌትም አላህ ስብሓነ ወተዓላ ይገዛሉ አያርፉምም እያለ ይናገራል። መላእክቶች እንቅልፍ አይተኙም፣ አይበሉም፣ አይጠጡም። ለዘላለም ለአላህ እየሰገዱ የሚኖሩ ናቸው። ለዘላለም ለአላህ እየሰገዱ የሚኖሩ ናቸው። ሰባተኛ ሰማይ ላይ የራሳቸው የሆነ መስጂድ አላቸው፣ ቂብላ አቅጣጫ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሰባቱን ሰማይ አድርገው በሄዱ ጊዜ አይተውታል። ስለዚያ ስለ መላእክቶች መስጂድ ነግረውናል። اطلعت في السماء السابعة فرأيت إبراهيم عليه السلام مسندا ظهره على بيت المعمور يدخل فيه 70,000 ملك كل يوم من دخل فيه مرة لا يعود إليه أبدا إلى يوم القيامة أو كما قال النبي صلى الله عليه وسلم። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ወደ ሰባተኛው ሰማይ ባረግኩኝም ጊዜ ኢብራሂም ዓለይሂ ሰላምን ጀርባውን በበይተል ማዕሙር በሚባል መስጅድ ላይ አስጠግቶ አገኘሁታል። ጋደም ብሎ እዚያም መስጅድ ውስጥ የመላእክቶች መስጅድ ነው አሉ። በእርሱ ውስጥ በቀን 70,000 መላእክት እየገባም ለአላህ ይሰግዳል አሉ። አንዴ ገብቶ እዛ የመስገድ እድልን ያገኘ መልአክ እስከ ዓለም ፍጻሜ ድረስም እድል አያገኝም አሉ። መላእክቶች በጣም ብዙ ናቸው። ሰባቱም ሰማይ በመላእክ የተሞላ ነው። ሁሉም ለአላህ ስብሓነሁ ወተዓላ ይሰግዳሉ። ታዲያ ولله يسجد ما في السماوات وما في الأرض من دابة፣ ሁሉም ፍጥረት የሚሰግድ ከሆነ የሰው ልጅ ለምንድን ነው አምስት ጊዜ መስገድ ያቃተው ለጌታው ለአላህ? ስለዚህ ጊዜውን አግባቡን ወቅቱን ጠብቃችሁ ስገዱ። ብትሰግዱ ደግሞ እሱ የጀነት ቁልፋችሁ ነው። ነቢያችን ሰለላሁ ዐለይሂ ወሰለም الصلاة مفتاح الجنة ብለዋል። ሶላት የጀነት ቁልፍ ነው ብለዋል። ነገ የውመል ቂያማ ጀነት መግባት የሚፈልግ ሰው ካለ ከወዲሁ ምድር ላይ ቁልፉን ይያዝ። ቁልፉም ሶላት ነው። መጀመሪያ አላህ ስብሐነሁ ወተዓላ የሰው ልጆችን ስራ የትንሣኤ ቀን መልካም ስራቸውን ሊያስብላቸው ሲጀምር ሶላት ነው የሚታየው መጀመሪያ።
أول ما يحاسب به العبد الصلاة فمن حسنت له صلاته حسنت له سائر أعماله አሉ ነቢ ስ ሰለም። የቂያማ ቀን አላህ سبحانه وتعالى ባሪያውን መልካም ስራውን ሲያስብለት መጀመሪያ ከሶላት ነው የሚጀምረው አሉ። ሶላቱ ያማረለትና ሶላት ያለው ሰው ሁሉም ነገር ያምርለታል አሉ። ሶላት የሌለው ሰው ግን ሁሉም ነገር አያምርለትም፣ ወደ ጀሃነም ይሄዳል። ነቢያችን صلى الله عليه وسلم ሶላት የማይሰግድ ሰው ከፈርዖን ጎን ነው የሚቀሰቀሰው የትንሣኤ ቀን ብለዋል። ከቀብሩ ሲነሳ ገና ከአማኞች ጋር አይቀሰቀስም። የራሱን ጥግ ይዞ እዛ ከፊርዓውን ጋር ነው የሚቀሰቀሰው። ፊርዓውን እየመራ ወደ ጀሃነም ይወስደዋል። تارك الصلاة يحشر مع فرعون وهامان وقارون وأبي بن خلف አሉ። ሶላትን የተወ ሰው ከፈርዖን ጋር፣ ከሃማን ጋር፣ ከቃሩን ጋር፣ ከኡበይ ብን ኸለፍ ጋር ነው የሚቀሰቀሰው አሉ። እነርሱ ናቸው መሪዎቹ። يوم ندعو كل أناس بإمامهم፣ ሰዎችን በመሪዎቻቸው በምንጠራቸው በምንቀሰቀሳቸው ጊዜ አለ። አማኝ የሆነ ትውልድ በእያንዳንዱ በየዘመኑ ያለውን ነቢይ ተከትሎ ይቀሰቀሳል፣ ይሄዳል። የዛኔ ሶላት የማይሰግዱ ሰዎች ግን ተለዩ ይባላሉ። ከፈርዖን ጋር ነው የሚቀሰቀሱት። ይታችኋል። تارك الصلاة خالدا مخلدا في نار جهنم كما قال الشيخ صالح الفوزان حفظه الله تعالى ورعاه። እሺ ይህን ይመስላል። ለማንኛውም እና አደራ ሶላታችሁን ጊዜውን ጠብቃችሁ ስገዱ። ሶላትን ጊዜውን ጠብቆ ለሚሰግድ ሰው ምንዳው በጣም ላቅ ያለ ነው። ገብታችኋል? ምንዳው በጣም ላቅ ያለ ነው። አምስቱን አውቃት ሶላት የሰገደ ሰው فقد ملأ البر والبحر بالخير ይላሉ ፉዳይል ብን ዒያድ። አምስት አውቃት ሶላቱን ጠብቆ የሰገደ ሰው ምድሩንም የብሱንም ሁሉ እንዳለ በመልካም ነገር አጥለቅልቋል ይሄ ሰው ብሎ ይናገራል። በቃ መልካም የተባለ ሰርቷል እና ይህ ነው። በሌላ ቦታ ላይ አላህ سبحانه وتعالى قد أفلح المؤمنون አለ። የምእመናኖች ምዕራፍ የሚል ራሱን የቻለ አንድ ምዕራፍ አለ። ሱረቱል ሙእሚኑን የምእመናኖች ምዕራፍ፣ ትክክለኛ ምእመናኖች መሆናቸውን ሲገልጽ قد أفلح المؤمنون አለ። አማኞች በእርግጥም ዳኑ አለ። አራት ነጥብ። ዳኑ ብሎ ካረጋገጡ በኋላ ምን አይነት አማኞች እንደሆነ ግን ገለጻቸው። የመጀመሪያው መገለጫቸው ምንድን ነው የተነሳው? الذين هم في صلاتهم خاشعون፣ እነዚያ ናቸው በሶላታቸው ውስጥ እኔን አላህን የሚፈሩ አለ። ስለዚህ የመጀመሪያ የአማኝ የዳነ አማኝ መገለጫ ምንድን ነው? ሶላትን ለጌታው ለአምላኩ ለአላህ ብቻ ይሰግዳል። ሌላ ወረድ ብሎ እዚያ ቦታ ላይ አላህ سبحانه وتعالى ምን አለ? أولئك هم الوارثون አለ። እነዚያ ናቸው ወራሾቹ። والذين هم على صلواتهم يحافظون፣ እነዚያ ሶላቶቻቸውን የሚጠብቁ ሰዎች ናቸው አለ። أولئك هم الوارثون፣ እነዚህ ናቸው ወራሾች አለ። ምን የሚወርሱት? ያችን ዘለዓለማዊ ሀገር ጀነትን የሚወርሱት። الذين يرثون الفردوس هم فيها خالدون፣ እነዚያ ፍርደውስ የምትባለዋን ጀነት ትልቁን የጀነት ክፍል የሚወርሷት በእርሷም ውስጥ ዘውታሪ የሚሆኑት እነዚህ ናቸው። እሺ እና ሶላትን ጠብቀን እስከ ጀማ ሶላት የሌለው ሰው والله العظيم ዱንያ አኺራው የተበላሸ ነው የሚሆነው። እሺ።
እሺ እሱ جزاك الله خير። ድሮም ፈሪ ነኝ አስፈራኝ፣ ግን ጥያቄውን ተረድተዋል። ሁሌም እኮ አይደለም አንዳንዴ ነው። ግን ይህን ንፍቅና ባህሪ የሚሰማኝስ?
ገብቶኛል። አዎ እንግዲህ ይህ የሱብሒን ሶላት እና የዒሻን ሶላት በእንቅልፍ የሚያሳልፍ ሰው የንፍቅና ባህሪ እንዳለበት من علامات النفاق። አብዱላህ ብን መስዑድ رضي الله عنه መናፍቆችን በሁለት ሶላት እንለያቸው ነበር ብሏል። የዒሻ ሶላትንና የሱብሒን ሶላት ባለመምጣታቸው አለ። ነቢያችን صلى الله عليه وسلم በሐዲስ ላይ ተናግረዋል። ሐዲስ ላይ ሲናገሩ ምን አሉ? أثقل المنافقين أثقل الصلاة على المنافقين صلاة العشاء وصلاة الصبح ولو يعلمون ما فيهما لأتوها ولو حبوا አሉ። በመናፍቆች ላይ ከባባድ ሶላቶች የዒሻ ሶላትና የሱብሒ ሶላቶች ናቸው ካሉ በኋላ ምን አሉ? በእነርሱ ውስጥ ያለውን ምንዳ ቢያውቁ ኖሮ እየዳሁም ሆኖ በመጧት ነበር፣ እየተንፏቀቁም ቢሆን መጥተው በሰገዱ ነበር አሉ። በጣም ትልቅ ምንዳ አለው ጀማ፣ በጣም ትልቅ ምንዳ አለ። ሴቶችም ወቅቱን ጠብቃችሁ ስገዱ፣ ወንዶችም በአካባቢያቸው መስጅድ ካለ ወደዛ በመሄድ ሶላት አልጀማዓ ስገዱ። እንደ አጋጣሚ በእንቅልፍ ምክንያት ካለፈብን እስከተባለ በተነሳችሁበት ሰዓት ስገዱ። ነቢያችን صلى الله عليه وسلم من نسي صلاة أو نام عنها فليصلها إذا ذكرها አሉ። ሶላትን ረስቶ ያለፈበት ሰው ወይ በእንቅልፍ ምክንያት ያለፈበት ሰው ወዲያው በተነሳ ሰዓት ባስታወሰ ሰዓት ይስገድ አሉ። እሺ።
እሺ እሱ ጀዛከ።